ፈንቅል ትግራይ ዛሬ ከትግራይ ክልል ተወላጆችና የፖለቲካ ፓርቲዎች ጋር ባካሄደው ውይይት ስለተቋቋመበት ዓላማና ግብ እንዲሁም እስካሁን የሰራቸውን ስራዎች ገለጻ አድርጓል። ውይይቱን የመሩት የፈንቅል መስራችና ሊቀመንበር አቶ የማነ ንጉስ ፈንቅል የፖለቲካ ድርጅት ሳይሆን በክልሉ ያለውን አምባገነናዊ ስርዓት ለማፍረስ የሚሰራ ንቅናቄ ነው ብለዋል።
ፈንቅል ፖለቲካ ድርጅት አይደለም። እኛ የኢኮኖሚ ፖሊሲ፣ የፖለቲካ ፖሊሲ የለንም። አሁን የእኛ ፖሊሲ አጀንዳ አንድና አንድ ብቻ ነው፣ ህወሓትን ማስወገድ። ምክንያቱ ህወሓት ሳይወገድ ስለ ፖለቲካ መታሰብ አይቻልም፣ ስለ ኢኮኖሚ መታሰብ አይቻልም፣ ስለ ህዝቦች አብሮ መኖር መታሰብ አይቻልም። ስለዚህ የእኛ ዋናው primary goal ኣችን፣ ዋና ዓላማችን የኢትዮጵያ ጠላት ኢትዮጵያ አንድ እንዳትሆን ኢትዮጵያን ለማፈራረስ አሁንም ተግቶ እየሰራ ያለ ህወሓትን ማስወገድ ነው።
በውይይት መድረኩ ላይ በክብር እንግድነት የተገኙት ዶክተር አረጋዊ በርሄ በሌሎች ክልሎችና አካባቢዎች ወጣቶች ለመብቶቻቸው ሲታገሉ ሳይ የትግራይ ወጣትስ መች ነው ለመብቱ የሚታገለው ስል ሁሌ ጠይቅ ነበር። ያ ጥያቄ አሁን በመመለሱ በጣም ደስተኛ ነኝ ብለዋል።
ዛሬ ቀን በጣም ደስ ብሎኛል። እኔ ለብዙ ጊዜ ደስተኛ አልነበርኩም። ዛሬ ቀን ግን በጣም በጣም ተደስቻለሁ። ይሄም የወጣቶች አንዳንዶቹ ልጆቻችን የሚሆኑ፣ አንዳንዶቹ ወንድሞቻችን የሚሆኑ የሀገራቸውን ችግር በአጠቃላይ የሕዝባቸውን ችግር በተለይ ለመፍታት በመነሳታቸው ትልቅ ትልቅ ደስታ ይሰማኛል።
የክልሉ ተወላጆች ህወሓት ለትግራይ ህዝብ ከኔ በላይ የሚያቅለት የለም በማለት እስካሁን በግፍ ህዝቡን እየገዛ እንዳለና ብዙ የማንነትና አስተዳደራዊ ጥያቄዎችም ጆሮ ዳባ ልበስ እያለ ሲያልፍ እንደከረመ ይገልጻሉ።
መቼም ህወሓት ያው ከኔ በላይ ለትግራይ ህዝብ የሚቀርብ የለም ብሎ ያስባል። በሱ አስተሳሰብ ህወሓት ራሱ በገነባው የሀሳብ መጠን ያህል ነው ማሰብ የሚችለው። ነገር ግን ለትግራይ ህዝብ ከህወሓት የበለጠ ወይም ደግሞ ከህወሓት የተሻለ በጣም ብዙ የፖለቲካ ፓርቲም ልንላቸው እንችላለን። የተማሩ ግለሰቦችም ልንላቸው እንችላለን። የሰብአዊ መብት ተከራካሪዎችም ልንል እንችላለን። ከህወሓት የተሻለ idea ሀሳብ ያላቸው በጣም ብዙዎች አሉ።
27 ዓመት ምን ሰራን ሳይሉ 27 ዓመት ገዝተውት እንደገና ደግሞ ገና ሌላ 27 ዓመት ሊገዙ ወይም እድሜ ልካቸው ለመግዛት ብለው እንኳን ቢጥሩ ያ መንገድ ግን ህዝቡ ተረድቶታል። አሁን እነሱ አሁን ህዝቡን እየጨቆኑት ነው። Imagine 13 ዓመት ህፃን፣ ስድስተኛ ሰባተኛ ክፍል ያልሆነ ወደ ጦርነት ሲያድም ያ ህፃን በአእምሮው ላይ ምንድን ነው የደቀኑበት ብለህ ታስባለህ? ህብረተሰቡ ይሄንን ነገር አውቆ ደግሞ በይበስ እነሱን እየጠላበት እየሄደ እንደሆነ ማወቅ እንዲችሉ እኔ ከዚህ መልእክቴን ማስተላለፍ እችላለሁ።
የራያን ህዝብ ሰላማዊ፣ ፍትሃዊ በሆነ መንገድ ልማቱን እንዲያስቀጥል፣ ማንነቱ ተከብሮ የሚቀጥሉትን ጥያቄዎችን እንዲጠይቅና ራስን በራስ የማስተዳደር ሁኔታ እንዲረጋገጥለት ዘንድ ነው። ስለዚህ ሁሉም የራያ ህዝብ የሚፈልገው ፍትህና ነጻነትን ብቻ ነው።
አሁን ፈንቅል የጀመረው ንቅናቄ ብዙ ወጣቶችን እየታደገ እንደሆነና ትግሉም ስልጣኑን ለትግራይ ህዝብ እስከ ማስረከብ እንደሚቀጥል ገልጸዋል።
ከነበረው የጭቆና ሂደት የተነሳ አፉን መክፈት አቅቶት ታፍኖ ለነበረ ፈንቅል አሁን ለወጣቶች መንገድ እየቀረፈ መንገድ እየሰጠ ስለሆነ ወጣቱ ከሞትና ከሽረት እያዳነ እንደሆነ አምናለሁ።
ህወሓት ወደ ኋላ በማይመለስበት ደረጃና በሀሳብ በማያምንበት ደረጃ ላይ ደርሷል። ስለዚህ ያለው አማራጭ ህወሓት by any means በምንም አይነት መልኩም ቢሆን ህወሓትን ከስልጣን አውርዶ ነጻና ፍትሐዊ የሆነ ስልጣን ለትግራይ ህዝብ ማስረከብ ነው አላማችን። ይህንንም እውን እናደርጋለን ብለን ነው የምናምነው።
የጀመርነውን ትግል ሁሉም ኢትዮጵያዊ ተረድቶ ከጎናችን እንዲቆም እንጠይቃለን ሲሉም አቶ የማነ ጥሪ አቅርበዋል።
ህወሓት የጋራ ጠላታችን፣ የኢትዮጵያ ጠላት ህወሓት ነው። የኢትዮጵያ ብሔራዊ ጥቅም አሳልፎ የሚሰጥ ህወሓት ነው። ከኢትዮጵያ ታሪካዊ ጠላቶች የሚሰራ ህወሓት ነው። ስለዚህ ትግራይ ህዝብ ህወሓት እየበደለው ትግራይ ውስጥ ህወሓት እስካለ ድረስ ኢትዮጵያ ሰላም አትሆንም። ሁላችን ግዴታ አለብን። የፈንቅል ግዴታ የትግራዋይ ግዴታ ብቻ አይደለም፣ የኢትዮጵያውያን ግዴታ ነው።